ግን እኮ ኡስታዝ፣ ብዙ ወንዶችና ሴቶችም አሉ ፈላጊና ተፈላጊ ባለመገናኘቱ ምክንያት ጋብቻ ጋር ያልደረሱ።
ወንድም ይሁን ሴት አላሁ ስብሓነሁ ወተዓላ የወሰነው ቀን እስኪደርስ ነው እንጂ የተጠበቀው። ያላገባሽው እህቴ አንቺ ካገባችሁ እህቴ ስለምታንሽ አይደለም። በምንም አታንሽም። በሙሉነትሽ ልታምኚ እርግጠኛ ልትሆኝ ይገባል። አላሁ ስብሓነሁ ወተዓላ እዚችኛዋ ሴት ላይ ያኖረውን ውበት አንቺም ላይ አኑሮታል። አንቺ የምትመረጭበት የራስሽ የሆነ ውበት አለሽ። እችኛዋ እህቴ ደግሞ የምትመረጥበት የራሷ የሆነ ውበት አላት። ወንዶችም የሚያስቀምጡት የራሳቸው የሆነ መስፈርት አላቸው። ስለዚህ እዚችኛዋ ሴት ላይ ያልተገኘው መስፈርት አንቺ ላይ መገኘቱ ስለማይቀር አላሁ ስብሓነሁ ወተዓላ ለአንቺ የወሰነው ወንድ እስኪመጣ ድረስ ነው እንጂ የተጠበቀው፣ እለቱ ስላልደረሰ ነው እንጂ አንቺ ከማንም ስለምታንሺ ወይንም ማግባት ስላሌለብሽ አይደለም። አላህ ፈልጎት ማግባት የለብሽም ብሎ ወስኖ ከሆነ አላህ ላንቺ ካንቺ የበለጠ እንደሚያስብልሽና ላንቺ ካንቺ የበለጠ የሚበጅልሽን የሚያውቅ አላህ ስለመሆኑ ትጠራጠሪያለሽ? ለዚህ ነው ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ عجبا لأمر المؤمنين إن أمره كله خير አሉ። ሙእሚን እኮ እንደው ነገሩ ለኔ ግሩም ነው፣ ሁሉም ነገሩ ለሱ ኸይር ነው አሉ። إذا أصابته السراء فشكر فكان خيرا له። እሱ የሚፈልገው ነገር የተሳካለትና የበጀለት እንደሆነ አምላኩን ያመሰግናል፣ ኸይር ይሆንለታል፣ አጅር ያገኛል፣ በዚያም ነገር ተደስቶ ይኖራል። وإذا أصابته الضراء እሱ የሚፈልገው ነገር ሳይሆን ቀርቶ የማይፈልገው እሱ ላይ በሆነበትና ባዘነ ጊዜ ደግሞ ሰብር ያደርጋል፣ ይታገሳል። فكان خيرا له ለሱ ኸይር ይሆንለታል አሉ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ። በመሰረቱ አላሁ ስብሓነሁ ወተዓላ የወሰነው ዕለት በሚመጣበት ጊዜ የእድሜ መግፋት ያለ መግፋት መስፈርት ሊሆን አይችልም። በጣም ውብ የሆኑ፣ በጣም ጨቅላ የሆኑ ህፃናቶችና ጥሩ በቃ ኮረዳ የሚባሉ ሴቶች እያሉ እድሜያቸው የገፋ 40 ዓመት፣ 50 ዓመት ከዛ በላይ የሆኑ ሴቶች በጣም ልቅ ባለ ሰርግና ባማረ ሁኔታ ሲያገቡ አላያችሁም? ለምንድን ነው ከተባለ ያችን ሴት እድሜዋ የገፋዋን ሴት ያገባው ሰውዬ መስፈርቱን የምታሟላለት አንደኛ እሷ ስለሆነች ነው። ሁለተኛ ትናንት አላህ እሱንም ከመፍጠሩ በፊት እሷንም ከመክለቁ በፊት ሁለቱ ሰዎች እንደሚጋቡ ወስኖታል። አላህ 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 የወሰነው አይቀሬ ነው። አጃኢብ እኮ ነው። አላያችሁም እንዴ? አንዷ ከኢትዮጵያ የሆነ ሩቅ አገር ፀሐይ መውጫ አገር ትሄድና ከሆነ ሰው ጋር ትጋባለች። ከኢትዮጵያ ተነስታ ቻይና ትሄድና ወይንም ህንድ ትሄድና or ፓኪስታን or አሜሪካ የሆነበት ትሄድና ከዛ ሰው ጋር ትጋባለች። ወንድየውም በተመሳሳይ የሆነ ሩቅ ሀገር ይሄድና ከዛ ሴት ጋር ይጋባል። ለምንድን ነው ከተባለ ትናንት እሷን በአዘል ሲፈጥራት እሱንም ሲፈጥረው ሁለቱ ጾታዎች እንደሚጋቡ ወስኖ ነበርና ሸርቀን ወገርባ ያሉትን ሰዎች አገናኝቶ ትዳር እንዲመሰርቱ ያደርጋል። ያ ማለት እሷ በተወለደችበት ሀገር ወንድ ጠፍቶ ነው እሷ እዛ ሄዳ ያገባችው? አበደን። የተወሰነው እዛ ሀገር ስለሆነ ነው። ለሱም ሴት ጠፍቶ አይደለም እሷን እዛ ሄዶ ያገባው፣ የተወሰነው እዛ ሀገር ስለሆነ ነው። እና አላህ የወሰነው ነው የሚሆነው። የወሰነው ዕለት እስኪደርስ ድረስ በሰብር መጠበቁ ቢጠቅመን እንጂ አይጎዳንም። يقول سبحانه: أعوذ بالله من الشيطان الرجيم. وعسى أن تكرهوا شيئا وهو خير لكم وعسى أن تحبوا شيئا وهو شر لكم والله يعلم وأنتم لا تعلمون ይላል አላህ። እናንተ ለኔ በሆነልኝ ብላችሁ የሆነን ነገር ትመኛላችሁ። ወዐሳ አን ተክረሁ ሸይአን የሆነን ነገር በጣም ትጠሉታላችሁ። ፈሁወ ኸይሩን ለኩም ለእናንተ ያ ነገር ጥሩ ሊሆን ይችላል። ወዐሳ አን ቱሂቡ ሸይአን የሆነ ነገር ደግሞ ለኔ በሆነልኝ ብላችሁ ትስገበገቡለታላችሁ። ወሁወ ሸሩን ለኩም እሱ እናንተ ላይ መጥፎ ሊሆን ይችላል። ወላሁ ያዕለም አላህ ያውቃል። ወአንቱም ላ ተዕለሙን እናንተ አታውቁም። ስለዚህ ለእናንተ የሚበጃችሁን እኔ ወስኜ በወሰንኩት መልኩ እስኪከሰት ድረስ እሺ ብላችሁ ጠብቁ እንጂ ከኔ ውሳኔ ውጪ መሆን ስለማትችሉ መበሳጨት መቆናጨታችሁ ይጎዳችኋል እንጂ አይጠቅማችሁም ይላል። እኽዋኒ ወአኸዋቲ፣ የአላህ ውሳኔ የአላህ ምርጫ ለኛ ከኛ ውሳኔና ከኛ ምርጫ እንደሚሻለን ሁላችንም ልናውቅ ይገባል። ነውም ደግሞ አንድ። ሁለተኛ ለምሳሌ ልበላችሁና ወሊላሂ አልመሰሉል አዕላ፣ እናታችን እጅግ በጣም ሚሊዮነር ሀብታም ናት እንበል። ልጆቿን ሰብስባ ስታካፍል እኛን እኔን ዝም አለችን፣ or አንተን or አንቺን ዝም አለችሽ እንበል። ከዚያ እማዬ ለኔ ምንም አልሰጠሽኝም እኮ፣ ለልጆችሽ ውርስ እየሰጠሽ ነው፣ ለኔ ምንም አልደረሰኝም፣ ምን ነው እሳ ዝም አልሽኝ ብላችሁ ስትሏት ዝም በይ እኔ አውቄ ነው ብላ አለችሽ እህቴ። ጠይብ እኔ አውቄ ነውና ዝም በይ አቸኩይ ብላ አለችሽ። ምንድን ነው የምታስቢው አንቺ? እናቴ መቼም ማከፋፍላ ስታበቃ መጨረሻ ላይ ዳጎስ ያለውን ክፍያ ለኔ ልታሽረኝ ነው ብለሽ ነው አይደል በተስፋ የምትጠብቂው? ወሊላሂ አልመሰሉል አዕላ። አላሁ ስብሓነሁ ወተዓላ ለሌሎች ሴቶች ባሎችን ሲያካፍል አንቺን ዝም በይ ብሎ እሱ የወሰነው ጊዜ እስኪደርስ ድረስ እየጠበቀ ነውና ያለው። አላሁ ስብሓነሁ ወተዓላ ያላሰብሽውና ያልገመትሽውን ምርጥ የሆነ ትዳር እንደሚያመጣልሽ በተስፋ የጠበቅሽ እንደሆነ ተስፋ በራሱ ቀለብ ነውና ሳትራቢ ሳትቸገሪ እየተደሰሽ በተስፋ ትኖሪያለሽ። ተስፋ የቆረጥሽ እንደሆነ ግን ተስፋ የቆረጠ ሰው ኑሮ እንደ ሞተ ነውና ዞሮ ዞሮ ተጎጂዋ አንቺ ነሽ የምትሆኚው። ስለዚህ ተስፋ መቁረጥ የለብንም። በሌላ በኩል ሁሌ ችግር በሚደርስብን ጊዜ በአላሁ ስብሓነሁ ወተዓላ መረዳት አለብንና አላሁ ስብሓነሁ ወተዓላ ሱረቱል በቀራ ላይ ምን ይላል? ወስተዒኑ ቢሰብሪ ወሰላ ወኢነሃ ለከቢረቱን ኢላ ዐለል ኻሽዒን ይላል። ወስተዒኑ እናንተ ሁሌ መረዳት አለባችሁ፣ ቢሰብሪ በትዕግስት ነው መረዳት ያለባችሁ፣ ወሰላ ሲቸግራችሁ ሲጠናችሁ የሆነ ነገር ሲከፋችሁ ወደ ሰብርና ወደ ሰላት ተመለሱ። የዚያኔ እኔ ሁሉን ነገር አገራላችኋለሁኝ። ሰብርና ትዕግስት ሰላትና ትዕግስት የሚባለው ነገር ግን ለከቢረቱን በጣም የሚከብዱ ነገሮች ናቸው። ኢላ ዐለል ኻሽዒን እኔን የሚፈሩ ሙእሚኖች ካልሆኑ በስተቀር እነዚህ ተግባሮች ይከብዳቸዋል አሉ። እኽዋኒ ወአኸዋቲ፣ ሰዎች ችግር ይደርስባቸዋል። ለችግራቸው መገላገያ አንደኛ ሰብርና ሰላት ማብዛት ነው። ሁለተኛ እስትግፋር ማብዛት ነው። እስትግፋር የሚያበዛ ሰው በጣም ከጨነቀው ነገር ፈረጅ ወይም ተድላ አላህ ያመጣለታል። በጣም ጥብብ ካለው ቦታ መውጫ አላህ ያዘጋጅለታልና እስትግፋር የሚያበዛ ሰው ሁሌ ተጠቃሚ ነው የሚሆነው። ለዚህ ነው አላሁ ዐዘ ወጀል ምን ይላል?
أعوذ بالله من الشيطان الرجيم. فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا.
ነቢዩላህ ኑህ ዓለይሂ ሰላም ህዝቦቻቸው ምን ብለው አሉ? እስተግፊሩ ረበኩም ጌታችሁን ምህረት ጠይቁ፣ ኢነሁ ካነ ገፋራ አላሁ ስብሓነሁ ወተዓላ ምህረተ ሰፊ የሆነ አምላክ ነው። ዩርሲል ሰማዓ ዐለይኩም ሚድራራ በወንጀላቸው ምክንያት ዝናብ ተቋርጦባችኋልና አላህ ዝናብ ያወርድላችኋልና ተከታታይ የሆነ ዝናብ ይዘንብላችሁ ዘንዳ እስትግፋር አብዙ። ወዩምዲድኩም ቢአምዋል ድህነት አስቸግሯችኋል፣ ባለ ሀብት ያደርጋችኋል። እስትግፋር አብዙ። ወየጅዐል ቢአምዋል ወበኒን ልጅም አታችኋል፣ ልጅም ይሰጣችኋልና አላህ እስትግፋር አብዙ። ባል አጥተሻል፣ እስትግፋር አብዢ። ሚስት አጥተሃል፣ እስትግፋር አብዛ። ሀብት አጥተሃል፣ እስትግፋር አብዛ። ልጆች አጥታችኋል፣ እስትግፋር አብዙ። ቀልባችሁ ደርቆ አስቸግሯችኋል፣ እስትግፋር አብዙ። ብቻ ለችግራችሁ ሁሉ መፍትሄ እስትግፋር ላይ ነውና ያለው እስትግፋር እናብዛ። ወየጅዐል ለኩም ጀናት አላሁ ስብሓነሁ ወተዓላ አታክልቶችን ያበዛላችኋል። ወየጅዐል ለኩም አንሃራ የደረቁ ጅረቶቻችሁንም እንዲፈሱ ያደርግላችኋልና እስትግፋር አብዙ አሉ ነቢዩላህ ኑህ ዓለይሂ ሰላም። ስለዚህ እህቴ ተስፋ ከመቁረጥ ይልቅ በወንጀሌ ምክንያት ይሆናል እኔ የፈለኩትን ኸይር ያጣሁት ብለሽ እስትግፋር አብዢ።
በሌላ በኩል ደግሞ ዱዓ ማብዛት ነው። ባለፈው ታስታውሱ ከነበር ተስፋ ስላለመቁረጥ ስናገር አንድ ዱዓ አስታውሻችሁ ነበረ። ዛሬም ሙናሲብ ነውና ለዚህ ቦታ ልድገመው። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ አንዲት ዱዓ አለችና እሷን ዱዓ ያደረገ ሰው አላሁ ስብሓነሁ ወተዓላ ለጭንቀቱ መፍትሄ ቢያበጅለት እንጂ ከጭንቀቱ ጋር አይተወውም ብለዋል። ምንድነው ዱዓው? اللهم إني عبدك وابن عبدك وابن أمتك ناصيتي بيدك ماض في حكمك عدل في قضاؤك أسألك اللهم بكل اسم هو لك سميت به نفسك أو أنزلته في كتابك أو علمته أحدا من خلقك أو استأثرت به في علم الغيب عندك أن تجعل القرآن العظيم ربيع قلبي ونور صدري وذهاب همي وغمي ብሎ ያለ ሰው إلا جعل الله له من كل هم فرجا ومن كل ضيق مخرجا كما قال። እቺን ዱዓ ያደረገ ሰው አላሁ ስብሓነሁ ወተዓላ ከጭንቀቱ ሁሉ መገላገያ ያበጅለታል ብለዋል ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ። ሴት የሆነች እንደሆነ اللهم إني أمتك وابن أمتك ناصيتي بيدك ماض في حكمك عدل في قضاؤك إلى آخره። اللهم إني عبدك የምትለዋን ቃል ብቻ أمتك እያለች ትለውጠዋለች። የዚያኔ አላሁ ስብሓነሁ ወተዓላ ለጭንቀቷ መገላገያ ይፈጥርላታል ብለዋል ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ። ስለዚህ እህቶቼ ወንድሞቼ ተስፋ መቁረጥ የለብንም። በትዳርም ጉዳይ ይሁን በሌላ ጉዳይ ተስፋ መቁረጥ የለብንም። አላሁ ስብሓነሁ ወተዓላ የወሰነው እስኪደርስ ድረስ በተስፋ እንጠባበቅ። በተስፋ የተጠበቀ ነገር ከጉዳቱ ጥቅሙ ያመዝናል ነው። ይህንን ይመስላል የዛሬ መልእክቴ። አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም ያደርገን እያልኩ በዚሁ አበቃለሁ። ሰለላሁ ዐላ ነቢይና ሙሐመድ ወአሊሂ ወሰህቢሂ አጅማዒን።